አዲስ ሚውዚክ የዕለተ ሐሙስ የቀን ቅዱስ የመዝናኛ ፕሮግራማችን ላይ ነው የምንገኘው። በዕለተ ሐሙስ የቀን ቅዱስ ፕሮግራማችን አንጋፋ የኪነ ጥበብ ባለውለታዎቻችንን የምናስታውስበት ሰዓት ላይ ደርሰናል። በሀገራችን የስነ ጽሁፍ ታሪክ ላይ በርካታ ስራዎችን የሰራ አንጋፋ የኪነ ጥበብ ባለውለታችንን አጥተናል። የአዲስ አድማስ ጋዜጣ ዋና አዘጋጅ የነበረው ታዋቂው ጋዜጠኛ፣ ገጣሚ፣ ተዋናይ፣ ደራሲና ነገር አዋቂው ነቢይ መኮንን ባደረበት ሕመም ምክንያት ማረፉ ተሰምቷል። የቅዳሜ ዕለት ተወዳጅ ጋዜጣ የነበረችው አዲስ አድማስ ጋዜጣን ከመሰረቷት መካከል አንዱ የነበረው ነቢይ ጋዜጣዋን እስከ ህልፈቱ ድረስ በዋና አዘጋጅነት ሲመራ ቆይቷል። ነቢይ መኮንን ከጋዜጣዋ ዋና አዘጋጅነት ባሻገር በድንቅ የግጥም ስራዎቹ፣ ቀልብን በሚይዙ የድርሰት ጽሑፎቹና ተወዳጅ በሆኑ የትርጉም ስራዎቹ አድናቆትን አትርፏል። ነቢይ መኮንን ህመም አጋጥሞት የሕክምና ክትትል ሲያደርግ መቆየቱን ጋዜጣው አዲስ አድማስ በፌስቡክ ገጹ ላይ አስፍሮ ረቡዕ ሰኔ 26 2016 ዓ.ም ረፋድ ላይ ህይወቱ ማለፉ ገልጿል። በአዳማ ተወልዶ ያደገው ገጣሚ፣ ተርጓሚና ደራሲ ነቢይ መኮንን ትምህርቱን የተከታተለው በዚያው ናዝሬት አዳማ አጼ ገላውዲዮስ ትምህርት ቤት ነው። ከአዲስ አበባ ዩኒቨርሲቲ በኬሚስትሪ ትምህርት የተመረቀ ቢሆንም በጋዜጠኝነት፣ በተርጓሚነትና በደራሲነት በርካታ ስራዎችን ለአንባቢያን አበርክቷል። የአዲስ አድማስ ዋና አዘጋጅ የነበረው ነቢይ መኮንን በጋዜጣው ላይ በየሳምንቱ በተረትና ምሳሌ እያዋዛ በሚጽፋቸው ርዕሰ አንቀጾች ይታወቃል። የአዲስ አድማስ ዋና አዘጋጅ የነበረው ነቢይ ከዓመታት በፊት ባለጉዳይ የተሰኘ ተወዳጅ የቴሌቪዥን ድራማ ለእይታ ከማብቃቱም በላይ በትወናም ተሳትፏል። የዚህ ተከታታይ የቴሌቪዥን ድራማ ጭብጥ ከመሬት ጋር የተያያዘ የሙስና ጉዳይ ሲሆን ታዋቂዎቹ አበበ ባልቻና ፍቃዱ ተክለማርያም፣ ፍቅርተ ጌታሁንን ጨምሮ ራሱ ነቢይ መኮንንና ሌሎችም ታዋቂ ተዋንያን ተሳትፈውበታል።
የሚያወራውና ልባችን የሚያስበው አይገጣጠምም። በአፋችን ፍቅር እያወራን በልባችን ብር የምናስብበት ጊዜ አለ።
ምን አይነት አይን ነው ይሄ የአይን አርበኛ ከተኮሰም አይስት ነጥሎ የሚያስተኛ።
ይችን የመሰለች የፍቅር አድባር ከየት ይሆን የመጣችው? ምነው አንድ አፍታ ባነጋገርኳት። ምንድን ነው ጉዳይሽ ብላት ሳውን የለም የለም፣ የት ታውቀኛለህ? ደሞስ ምን አባካ ገባ ብትለኝስ?
ይልቅ የምትለኝን በለኝና ቶሎ ተገላገል። ነገ የሚሆነው አይታወቅም። ወይ አዲስ መመሪያ ይወጣል፣ ወይ እኔ እነሳለሁ፣ ወይ ራስህ አንድ ችግር ገጥሞ ከናካቴው ጉዳይ ጥሬ ይሆንብሃል።
ይህ ተከታታይ ድራማ በኢትዮጵያ ቴሌቪዥን 10 ዓመታት በኋላ በድጋሚ ሲታይ አድናቆትን አግኝቶ ነበር። ነቢይ ናትናኤል ጠቢቡና ጁልየስ ቄሳር የተሰኘ ተውኔቶችንም ተርጉሞ ለመድረክ አቅርቧል። ከሁሉም በላይ ገጣሚ ነኝ የሚለው ነቢይ ባለካባና ባለዳባ በተሰኘ ተውኔት ላይም በትወና ተሳትፏል። የአዲስ አድማስ ጋዜጣን ለረዥም ጊዜ በዋና አዘጋጅነት የተሰራው ነቢይ ገጣሚና ተርጓሚም ነበረ። ስውር ስፌት የተሰኘ የግጥም መድብል በሁለት ቅጽ ለንባብ አብቅቷል። በደርግ ዘመን በኢህአፓ አባልነት ለአስርት ዓመታት የታሰረው ነቢይ በእስር ቤት እያለ Gone with the Wind የተሰኘውን ታዋቂ ረጅም ልቦለድ መጽሐፉን ነገም ሌላ ቀን ነው በሚል ወደ አማርኛ ተርጉሞ ለንባብ አብቅቷል። ነቢይ ነገም ሌላ ቀን ነው የተሰኘውን ዳጎስ ያለ መጽሐፍ እስር ቤት ሳለ ነበር የተረጎመው። ይህንንም የትርጉም ስራውን በሲጋራ ወረቀት ላይ እየጻፈ በድብቅ ከእስር ቤት በማስወጣት በመጨረሻም ሲፈታ መታተሙን በሕይወት እያለ ተናግሯል። ሁለገብ የሥነ ጽሑፍ ሰው የሆነው ነቢይ በ1970ዎቹ መጨረሻ ለህትመት የበቃው ይህ መጽሐፍ የመጀመሪያ እትም በሳንሱር ምክንያት መግቢያውና አንዳንድ ሐሳቦቹ ተቆራርጠው የታተመ ቢሆንም ዳግም ለህትመት ሲበቃ ግን ያልታተመው መግቢያው ታክሎበት በአዲስ መልክ ታትሟል። ነቢይ የእኛ ሰው በአሜሪካ የተሰኘ የጉዞ ማስታወሻው በአዲስ አድማስ ጋዜጣ ላይ በተከታታይ ሲወጣ ቆይቶ ኋላ ላይ በመጽሐፍ ተዘጋጅቶ ለህትመት የበቃ ሌላኛው ስራው ነው። ይህ መጽሐፍ በአሜሪካ በሚኖሩ ዲያስፖራ ኢትዮጵያውያን ሕይወት ላይ ያተኮረ ነው። ሌላው ለንባብ ያበቃው የነቢይ መጽሐፍ የመጨረሻው ንግግር የተሰኘ ሲሆን The Last Lecture የሚለው መጽሐፍ ትርጉምም ነው። አዲስ ሚውዚክ የሬዲዮ የመዝናኛ ዝግጅት በዚህ አንጋፋ የኪነ ጥበብ ባለውለታችን ህልፈት የተሰማውን ጥልቅ ሐዘን ይገልጻል። ለቤተሰቦቹ፣ ለአድናቂዎቹ፣ ለዘመድ አዝማዶቹ፣ ለመላው ኢትዮጵያ ሕዝብ መጽናናት።